ስሜ ብሩክ ዘገየ ይባላል። እድሜ 43 ነው። ተወልጄ ያደግኩት ሾላ ለሞቴል እና ሾላ መሀል ነው። ልጅነት ጊዜን ያሳለፍኩት እዛው አካባቢ ነው። Elementary ትምህርት ቤት አድቬንቲስት ሰባተኛ ቀን ትምህርት ቤት ነው የተማርኩት። High school የካቲት 12 ወይም መነን ነው። ከዛ በኋላ የኮሌጅ ትምህርት ቤቴ ናዝሬት ቴክኒካል ኮሌጅ የመጀመሪያ ዲግሪ፣ ከዛ በኋላ በ engineering፣ ቀጥሎ ደግሞ አዲስ አበባ ዩኒቨርሲቲ Masters of Business Administration ጨርሼ አሁን በግል በኮንስትራክሽን ሙያ ላይ ነው የምገኘው። ዛሬ ከአብሮ አደግ ጓደኛዬ ጋር መጫወት የመረጥኩት ምትትሮሽ ይባላል በእኛ ጊዜ። አብሮ አደግ ጓደኛዬን ደረጀን እንደማሸንፈው በጣም እርግጠኛ ነኝ።
እሺ፣ ስሜ ደረጀ ተሾመ ይባላል። እድሜ 46 ነው። ተወልጄ ያደግኩበት ሰፈር ሾላ ገበያ ከለሞቴል ከፍ ብሎ center ላይ ነው። ስለዚህ በአብዛኛው ጊዜ የሾላ ሰፈር ልጅ ነው የምንባለው እዛ ቅርብ ስለሆንን የልጅነት ሕይወቴም በጠቅላላ እዛ ነው ያሳለፍኩት። የተማርኩት አንደኛ ደረጃ ትምህርት ቤትን ራስ አባት የሚባል እንግሊዝ ኤምባሲ አካባቢ ጋር አለ። ከ1 እስከ 8 እዛ ነው የተማርኩት። ከዛ በኋላ ሁለተኛ ደረጃ ትምህርት ቤትን ደግሞ ኮከበ ጽባህ ትምህርት ቤት የተማርኩት። ያንን ከጨረስኩኝ በኋላ ወደ አዲስ አበባ ዩኒቨርሲቲ በስታቲስቲክስ ዲፕሎማ በማታው ዘርፍ እንደገና ዲግሪ የተማርኩ ሲሆን በስተመጨረሻ ግን ከአዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ ቴክኖሎጂ ልደታ ካምፓስ construction technology and management በሚባል field በዲግሪ ተመርቄያለሁኝ። እሱን እየተማርኩኝ የተሰማራሁበት ዘርፍ የነበረ ስለሆነ አሁን እየሰራሁት ያለሁት በአልሚኒየም ብረታ ብረትና ጠቅላላ ስራ ተቋራጭ ድርጅት ውስጥ የራሴ አለ፣ እዛ ላይ እየሰራሁኝ ነው ያለሁት። በልጅነት ተጫውቼ ያደግኩበት በጣም የተጫወትኩት ቴዘር ስለሆነ ለጓደኛዬ ለአብሮ አደጌ ለብሩክ ይህንን ነገር ጋብዤው እንድንወዳደርና እንደማሸንፈው በ confidence በእርግጠኝነት እናገራለሁ። በልጅነት ስጫወት ያደግኩት ነገር ቢኖር በጣም ቅድም እንደተናገርኩ በቴዘር ስለሆነ ለጓደኛዬ ለአብሮ አደጌ ቴዘርን ልጋብዘው አስቤያለሁ።
እኔ ደግሞ የመረጥኩት ምትትሮሽ ነው። ላንተ እንደማትችለኝ እርግጠኛ ስለሆንኩኝ እንደማሸንፍህ። ሌላ ደግሞ አንድ ከድሮ ከልጅነታችን ጨዋታ አንድ ልጋብዝ፣ በጣ ነው ያወጣነውን እጣ እንጫወታለን። እንግዲህ ምትትሮሽ ከተጫወትክ እኔ ረጅም ጊዜ ነው ተጫውተህ ታውቃለህ? በቅርቡ?
አይ፣ በቅርቡ አልተጫወትኩም። የልጅነት ጊዜ ስለነበር የዛ ጊዜ ነው።
ሁል ጊዜ ሲያሸንፈኝ ቁርጥ ነው የሚጋብዘኝ። ስለዚህ ቁርጥ ይጋብዘኛል ማለት ነው።
እኔ ደግሞ እጋብዛለሁ።
ምትትሮሽ መርጫለሁ፣ አንተ ቴዘር መርጠሃል። አንድ ደግሞ በጣ ከልጅነት ጨዋታዎች ናቸው እዚህ ውስጥ ያሉት በሙሉ። አንዱን የልጅነት ጨዋታችንን ምረጥ። ኦ፣ ቆርኪ።
ኮርኪ ነው። ይህችም ደግሞ ሌላ በጣም ያደግንባት ጨዋታ ነች። በጣም ስንጫወት ያኔ ኮርኪ እንዳሁኑ አይደለም፣ በልመና ነበር የሚገኘው። ተፈልጎ ስንት ነገር ተፈልጎ ነበር እና
ድግስ ሲኖር ነው ለስላሳ የሚገዛው፣ ልደት ካለ ምናምን ነው እንጂ ሌላ ጊዜ የለም። ቆርኪ ኬት ይመጣል ለስላሳ?
መጠጥ ቤት አካባቢ ያው ሲደፉ ምናምን ለምነን ነበር የምናገኘው እና
የት ትዞር ነበር ማለት ነው በልጅነት።
ለማንኛውም ይሄ ተመርጧል። ስለዚህ መጀመሪያ የጋራችን የሆነ ነገር ነው፣ ከሁለታችን ምርጫዎች ስለሆነ እንደውም ጥሩ ነው፣ ለፉክክር ይመቻል።
በቃ ይለይልን።
ኮርኪውን ይለይልን።
ሽልማት እንዳለው ታውቃለህ?
አውቃለሁ።
ሶስቱንም ካሸነፍክ ወርቅ ሜዳሊያ፣ ሁለቱን ካሸነፍክ የብር ሜዳሊያ አለው። አንድ እኩል ከወጣን ያው ቁርጥ ትጋብዘኛለህ ማለት ነው። የምንጀምረው እንግዲህ በቆርኪ ነው። ውራ ውራ ነኝ። ያው ባወጣ ወጣ መሰረት ቆርኪ ነው። ቆርኪያችንን እንደርድርና እንጫወታ። በስንቷ እንሂድ?
ማስያዣ ያው 10 ይሁን።
በ10 እንደርድር።
አዎ 10።
እሺ።
ኮርኪ ግን በፊት አንተ ታስታውሳለህ ከየት ትሰበስብ እንደነበረ?
እኛ ሰፈራችን ሙሽሪት ሱቅ የሚባል ነበር። እሷ በር ላይ ሄደን ነበር የምንደረድረው የምንለቅመው። ቆርኪ አይገኝማ እንደ ልብ። አንተስ?
እኔ ደግሞ ከየካ ሚካኤል ጸበል ፊት ለፊት አንድ ስሪ ዶርስ የሚባል መጠጥ ቤት ነበርና ጠዋት ጠዋት የምንማረው ራስ አባተ ስለነበረ ትምህርት ቤት ቦርሳችንን ይዘን ያገኘነው ስለምንሄድ በዛው እንሰበስብ ነበረ።
ደርድር አስሯል
ለዛ ነው እዛ ድረስ ትምህርት ነው።
እዛ ድረስ እየሄድክ
እንደዛ ነው፣ በእግር ነው። እንደ ዛሬው መኪና አይደለም ወንድም።
አይ በእኛ ጊዜም ሰርቪስ ነበር። እኔ በሰርቪስ ነበር የምማረው። አንተ ተው እንጂ እኔ አድቬንቲስት በሰርቪስ ከበር ላይ ነበር።
ሀብታሙ
በቃ ስንት ነው? 10 ነው ቁጥር።
እንዳላጭበረብር ብዬ ነው።
አዎ።
የድሮ ልጅ እኮ ታማኝ ነው፣ ታማኝ ነው።
እሺ እኔ ወራ ነኝ።
ነክ ስለዚህ እንደ በፊቱ ቢሆን ኑሮ እዚህ ጋር ነበር የምጥለው። ግን አሁን ትንሽ ስላደግን ስላደግን ያው ትንሽ
ግድ የለም፣ እንደ ድሮ ችግር የለም። ና ተመልስ ተመልስ። እዚህ ሆነ ነው የምትወረውራት። መልሳት መልሳት መልሳት። ከዚህ ለምን ትራመዳለህ? ረስተሃል ማለት ነው። አየህ
እንግዲህ አልረሳም አልረሳም። እንደውም እዚህ ጋር ሆኜ ነው የምጨርሰው።
እኔ ለወርቁ አይደል የምሄደው?
አዎ
ይኸው። ስለዚህ አንተ ነው የምትጀምረው።
አዎ። እንዳትረሳ በሚወረወርበት ጊዜ አሁን ለመምታት አንድ እርምጃ እንዳለ እንዳትረሳ።
ታስይዛለህ ታስይዛለህ እና ሲይዝ ቀስት ቀስት ሁለተኛ ስንት የትኛውን ትመታለህ?
በሚቀጥል ይሻላል። አሁን
አሲዝ። አሁን በዚሁ ነው ጨዋታው።
ቀስት
ቀስት ትመታለህ። በስንቷ ታስይዝ?
አንድ።
እሺ። እኔ ሁለት እሰጥሃለሁ። እኔ በሁለት በአንድ ና።
እሺ፣ ሁለት በሁለት።
እሺ። ተበልተሻል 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 ተበልተሻል። እንዲህ ነው ይኸውልህ፣ ቀስት ማለት ይሄ ነው እ?
ላግዝህ?
አሁን አዎ ተሸካሚ ፈልግልኝ። ድሮ ራሳችን ነበር እንደዚህ ነው የሚያዘው እኮ ቆርኪ። ስለዚህ ተበልተሻል። ትሄዳለህ?
አዎ።
ስንት አለ?
ብዙ አለ።
የለም።
9 አለ። በአምስት።
በአምስት።
እንግዲህ እዛ መጠጥ ቤቶቹ አካባቢ ሊሄድ ነው ማለት ነው።
አዎ፣ የለም አሁን ተዘግቷል።
ተዘግቷል?
ፎቅ ተሰርቶበታል ሰፈሩ።
ማስታወሻችን ተዘጋ።
እንዴት ነበረ ሰፈር? እነ father ምናምን ጋሽ ተሾመ ይፈቅዱ ነበር?
አይ ብዙ መፈቀድ የለም።
እሺ ይኸው።
የድሮ መሬት አፈር ስለነበረ ይመች ነበር።
አፈር ነው። አዎ። ሂድ እስኪ።
ለዚህ እኮ ነው። አየው ራሱ አካሄዴን አየው።
አዎ፣ ትሰራለህ።
እንደዚህ ነው።
Center ቢሆን ኖሮ አሁን ለመታዘል አሪፍ ነበር። አየህ center የሚባል ጨዋታ ታውቃለህ? አታውቅም። አይ ስለምታላቂ ስለሆንክ በአንተ ጊዜ አልነበረም።
እንዴ መሬቱ አይመችም በቃ።
ዲ ነኝ ዲ ነኝ ዲ ነኝ ዲ ነኝ ዲ ነኝ። አየህ ወርቋን ዛሬ ወርቋ የኔ ነች።
የሚይዝ ሰው ልቀጣ። ሁለት ቀረ። በስንቷ እንጨምርባት?
እ?
እንጨምርባት።
በቃ ተሸነፍክ እኮ ሁለት ያሸነፍኩ በቃ።
ይለቅ ይለቅ ይለቅ።
እሺ ባለህ እንሂዳ።
ባለኝ።
በቃ ስንት ነው ቁጥር? እና ያለህን እኔ እደረድራለሁ።
8። ጨረሻ ነው።
አሉ በዚህ ድሮ ታውቃቸዋለህ? ነጸዴን ጎረቤቶቻችን ኃይለኛ ኃይለኛ ልጆች ነበሩ።
በተለይ መክብብ በጣም ጎበዝ ነበረ።
በጣም አዎ።
መክብብ በጣም ጎበዝ ነበር። ኮርኪ በተለይ የሚችለው ሰው
መጨረሻ መጨረሻ አንተ ና እኔ ሄድኩኝ እኮ። አሁን ስራ ሰርቻለሁ ይባላል ድሮ።
ድሮ እንዲህ
የአደራፋሽ የሚባል ደግሞ ነበር ታውቃለህ አይደል? ለሶስት ለአራት ምናምን ሲሆን።
ቀጥል።
ኧረ አሁን ግን ቀርበህ ተሸወርከኝ። ኧረ እኔ ያላየኝ ብለህ።
እሱ እኮ ጨዋታው ነው። እንደዚህ ነው ማየት አለብን። ሁልጊዜ ጥንቃቄ ያስፈልጋል።
የአደራፋሽ የሚባል ነበር ደግሞ ቆርኪ ማለት ነው። መጨረሻ የሚወረውረው ልጅ የአደራፋሽ ሉን ይላል። ያደረ ማለት በቃ ተመቶ ተወርውሮ ተወርውሮ የቀረውም ማለት ነው።
የቀረውን ይወስዳል ማለት ነው።
አዎ፣ ያደራፋሽ።
ስለዚህ አሁን ካሸነፍኩ የአደራፋሽ።
Yes.
ስለዚህ የመጨረሻውን ያሸነፈ ሁሉንም አሸነፈ ነው። ጠቅልያለሁ።
ሁለት ያሸንፍ ያለው አይደለም።
አለቀ።
አንደኛ ቆርኪ ይቆጠራል። ሁለተኛ እንደሱ ሳይሆን
ስለዚህ አንተም ባለህ እኔም ባለኝ በመጨረሻ አንተ
አይ በቃ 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 ተሸንፈሃል። ሁለት ያሸንፍ ያለው።
ማንኛውም ለትውስታ ይሄ ነው እንድታስታውሰው ነው። ኮርኪ ማለት ይሄ ነው።
አሸናፊ ሆኛለሁ።
ሰብስበን በልብሳችን እንዲህ ቋጥረን ቤት ገብተን አልጋ ስር እናስቀምጥ ነበረ።
እንደዚህ ተይዞ ነበር የሚኬደው። ምን ይሰራ ነበር? በቆርኪ እኮ ሽጉጥ ምናምን ተቀጥቅጦ ምናምን ይሰራ ነበር ድሮ።
ሽጉጥ አዎ፣ ይሰራል። እንደገና ደግሞ እንደዚህ የሚሽከረከርም ነገር ነበረን። እንቀጠቅጠውና እንደዚህ አዎ፣ በክር ላይ አድርገን እንደዚህ እያደረግን በጣም ይቆርጣል ሁላ ወረቀቱን ሁላ እንቆርጠዋለን።
ፍሩፍሪታ እንደዚህ string ነበር። አሪፍ ነበር። አዎ። ወረቀት መቁረጥ ምናምን።
እንደዚህ አድርገን ትምህርት ቤትም እንደዚህ ጅማት እንገዛና እንደዚህ ስናደርገው ይሽከረከራል። ይቆርጥ ነበረ።
ተቀጥቅጦ ለሁለት ታጥፎና እንደዚህ እየተሰካካ ምናምን ይሰራ ነበረ።
እንትንም ነበረ መኪና መኪናውን ላ እንዲሽከረከር እንደዚህ እንሰራ
ጎማ ነበረ የሚሆነው።
በጣም ብዙ ትውስታ አለ።
በቀለም ቆርቆሮ በኪዊ
በቀለም ቆርቆሮ አለ። ስለዚህ ብዙ ነገር ነበረ። ለትውስታችን ያክል ስለጋበዝከኝ አመሰግናለሁ።
ወደ ቴዘራችን።
ያው ቅድም የእኔ ምርጫ ነው ባልኩት መሰረት ቴዘር አንዱ ትልቅ ትውስታዬ ነው። እርግጠኛ ነኝ በአንተ ውስጥም አብረን ስላደግን፣ ስለዚህ ይህን እንድንጫወት ጋብዛለሁ። ህጎች አሉት። ህጎቹን ታስታውሳቸው ከሆነ የምትነግረኝ ከሆነ።
ያው ነው ህጉ። ያው አንዱ ዋናው ነገር ጠምጥሞ ማሸነፍ ነው። ሁለተኛው በእጅ የነካ ወይ ልብሱ የነካ፣ ሶስተኛው ደግሞ ገመድ መስመር ማለፍ አይቻልም።
መስመር መስመር መውጣት አለ።
ይሄ የተሰመረውን እዚህ መርገጥ አችልም።
አዎ፣ እነዚህ ህጎቹ ናቸው። ትልቅ የምናስታውሰውም ትውስታችን በማስታውሰው በሰፈር ውስጥ በነበርንበት ጊዜ ቴዘር ነው ዋና የምንጫወተው ነገር።
ኃይለኛ ማን ነበር?
አዎ፣ ፈይሰል መሐመድ ነበረ። በጣም ጎበዝ ነበረ። ብዙዎቻችን እንጫወታለን፣ ጎበዞች ነን። እንደዚህ ስልክ እንጨት ላይ መንግስት ስልክ እንጨት የመብራት ኃይል ላይ ነበረ በትልቁ እንዲህ ትልቅ ነው። ኳሱም ካልሲ ያልቃል፣ ከቤት ይሰረቃል፣ ምን ይላል፣ በቃ አሪፍ ነው። ከዚህ ባለ ሁለት ነበረ።
ባለ ሁለት ነበር ስልክ እንጨቱ እንደዚህ እና የእናንተ እስኪ መስለን ድረስ ጋሽ ተሾመ ስልክ እንጨት ላይ ሄደን ቴዘር እንጫወት ነበር የሚባለው የግላችሁ ነበር ይመስል። ለዛ ነው ቴዘር የመረጥከው እናንተ በር ላይ ስለነበር።
አዎ፣ ቴዘር የመረጥኩት ለዛ ነው።
ጎበዝ።
ሌላው ደግሞ ጥናቱን ላናጠናም ነበረ። ሮጠን ቴዘር ላይ ነው፣ ዳኞች አሉ። ስለዚህ ብዙ ትውስታ ስላለን ይህንን እስቲ እንጀምርና ዝም ብለን እንጋጠም።
1-0 ነን እንግዲህ።
ማሸነፊያ በሶስት ነው።
ይሄም በሶስት ነው።
በሶስት ነው እንግዲህ እንሞክር።
ጀምር።
Are you ready? ተጀምሯል። ረገ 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 ረገ።
አልቻልኩም።
አሁን ትዝ አለኝ። አሁን ቢያልቅ ጥሩ ነበር።
ነው በሶስት ያልከው ራስህ ነህ።
ስለዚህ ጀማሪ እኔ ነኝ።
ለምን ተሸናፊ ነኝ እኮ።
ነው።
ቀሽም ነው የሚጀምረው አልተባለ?
ቀሽም ነው። እሺ።
ቅድም ለዛ አይደል የጀመርከው ራስህ?
ነው። ቀጥል።
እሺ፣ ያው እኔ በቴስታ ልጀምር። ኧረ ገመ yes.
1 እኩል።
1 እኩል ነን።
እሺ።
እንደዚህ ነን እኛ።
2-1።
አለቃ በሶስት አልካረን።
ሶስት ማለት አዎ።
ሶስቴ ማሸነፍ አለብኝ ወይስ? እሺ ያው ሶስቴ ቀጥል።
ማስታውሰው እኔ እንጃ እንዴት ነበር?
እሺ ሶስቴ ያሸነፈ።
ሶስት ያሸነፈ ነው።
በለው።
እሺ።
ሸንፈናል። ትውስታ።
ወርቋ የኔ ነች ብያለሁ መጀመሪያ።
እንዴት ነበረ የቴዘር ጨዋታ?
በጣም ትንፋሽ ይጠይቃል።
ትንፋሽ ይጠይቃል።
አዎ፣ በጣም በጣም። አሁን ያው ወደ ኋላ ነው የመለሰን ይሄ ጨዋታ እንግዲህ በጣም በጣም እንግዲህ ወደ ኋላ 40 ዓመት ወይም 30 ምናምን ዓመት ወደ ኋላ ማለት ነው።
አልዋሸሁም እድሜ።
ማለት ያው ትውውቃችን በዛ ነው የሚጀምረው። ተወልደን ያደግነው አንድ ሰፈር ነው። ትብታችን የተቀበረው አንድ ቦታ ነው ማለት ይቻላል። ስለዚህ ትውውቃችን እንግዲህ ከዛ ጀምሮ ነው። እሱ ታላቄ ስለሆነ ያው እትብቴን ቆርጦ ሊሆን ይችላል። እሱ አንድ ላይ ነው ያደግነው። የላይ ሰፈርና የታች ሰፈር ልጆች እንባባላለን፣ ግን በመሀላችን ሁለት ግቢ ብቻ ነው ያለው። የጋሽ ገብረ ማርያም እና የጋሽ መሐመድ ግቢ ብቻ ነው በእኛና በእናንተ ቤት መሀል ያለው። ግን እንደዛም ሆኖ ግን እንጋጠማለን፣ ኳስ እንጋጠማለን። ቴዘርም ልፊያም ድብድብም ካለ ስንተጋገዝ ያው የላይ ሰፈር የታች ሰፈር ልጅ እየተባባልን።
ሜዳም ነበር እኮ ከፊት ለፊታችን። እሱ ነው ፊት ለፊቱ green area ነበረ ትልቅ። እንደውም በጣም የማስታውሰው እዛ ጋር ኳስ የምንጫወትበትና እንትን ደግሞ ነበረች የምንወረውራት ምንድን ነው የምትባለው ጨዋታ?
አዎ፣ አንድ ዘመዳችን ነች ከውጭ ያመጣችልኝ፣ እኔ ጋር ነበር አስታውሳለሁ። አንድ ቢጫ ሳህን የምትመስል እሷን እንጫወት ነበር።
ሳህን የምትመስል ነገር
እሷ አንዴ እዚህ ላይ መታኝ፣ በጣም ነስሮኛል። የማስታውሰው ነገር ማለት ነው።
እሷ ሌላ ትልቁ የነበረው ምንድነው የሰፈር ልጅ ማህበራችንን ታስታውስ ከሆነ 29 ቤቶች ናቸው የነበሩት።
በጣም ነስር።
የአስተማሪዎች ማህበር ነበረ ያኔ ባልሳሳት 1971 አካባቢ ነው ብዙ ሰው የገባው።
70 71፣ የኛ 71 ነው። በእኔ እድሜ ነው እኔ የማስታውሰው እዛ ገባ ነው የሚባለው።
እኔ የተወለድኩት 4 ኪሎ ነበረ። ከዛ በ3 ዓመቴ ነገር ነው የመጣ ነው። ከዛ በኋላ እዛ ሆነን ደግሞ በጣም ትልቅ ትዝ የሚለኝ በእኔ በኩል ያለው ብዙ ልጆች ነበር የምንወለደው በዛን ጊዜ እና እንዳሁኑ አይደለም። አሁን እንቆጥባለን ልጆች ሲወለዱም። ያኔ ግን አሁን እኛ ስምንት ነበርን እና ስምንት ሆነን ገና እናቴ እርጉዝ ሆና የገንፎ እህል ምናምን ተብሎ ገብስ ምናምን ይሸከሸክ ነበርና ተሰብስቦ ነው እንዲህ ይዘን ሙቀጫ እንደዚህ ይዘን ነው እየመጣ ሁሉም ከላይ ከታች ገንፎን ቅመሱ ተብሎ በጣም እንጋበዝ ነበር እና አንዱ ቤት የሚወለድ ልጅ ካለ የሰፈሩ ሰው በጠቅላላ ተሰብስቦ እንትን ይደረጋል።
ሲዘጋጅ የሰፈር ሰው ተሰብስቦ ነው ሁሉ ነገር የሚያደርገው። ልክ ነው። ብዙ እኩያሞች አለን። በየአመቱ በየ2 አመቱ ምናምን አዳዲስ ልጅ ይወለዳል እና ደስ ይል ጊዜ ነበር። በጣም አሪፍ ነበረ። እናመሰግናለን። አሁንም ጥሩ ጨዋታ ነበር የተጫወትነው። የድሮ ትዝታ ነው። እንግዲህ ይህን እድል ያላገኙ የሰፈር ልጆቻችን አብረን ያደግን እነ ሰመረ፣ እነ ባንተ፣ እነ መስፍን የጋሽ ላቀው
እነ በከሬ
እና ወንድ ሴት የሚባል የለም። እኛ ሴቶቹን ጨዋታ እንጫወታለን፣ ሴቶቹም የኛን ጨዋታ ይጫወታሉ። በጣም ደስ የሚል ጊዜ ነበረ። ጥሩ ሰፈር ነው፣ አሪፍ ሰፈር ነው ማይል የለም የራሱን ሰፈር። የኛ ግን ይለያል። አሁንም ቢሆን ፍቅራችን እስካሁን አለ።
ልዩ ነው።
እኔና ደሬ ማለት አብረን አደግን ማለት ሳይሆን አብረን አረጀን ነው። አሁንም ማለት ነው። አሁንም አብረን በየቀኑ ስራችንም ተቀራራቢ ነው።
በስራም
በየቀኑ አብረን ነው ምሳችንን የምንበላው። በየቀኑ
ውስጥ የምንደዋወለው ብዙ ነው፣ ብዙ ነው የምንደዋወለው። Family ም ድረስ ቤታችን እኔ ጋር እነሱ እንደ ልብ ይመጣሉ፣ እኔ እነሱ ጋር እንሄዳለን። ቤተሰቦቻችን በዛም ላይ አበልጆችም ነን፣ ያውላ ነገር አለ እና በጣም የሰፈሩ ሰው አብዛኛው ግን እዛው አካባቢ ነው።
የፍቅር ሰው።
ክርስትናም የሚያነሳው ምን የሚለው እዛ አካባቢ ስለነበረ የተተሳሰረ ነው። ጥሩ ጊዜ እንደገና ጨዋ ሰፈር ነበር። በጣም በጣም ጨዋ ሰፈር።
ቤተሰቦቻችንም በዚህ አጋጣሚ በጣም እናመሰግናለን፣ እንደዚህ በፍቅር አድርገው ስላሳደጉን። ማንም የማንም ልጅ አይባልም። መንገድ ላይ የተገኘ መጥፎ ነገር ሲያደርግ የነበረ ልጅ ማንም ቢያገኘው የማንም ወላጅ ቢያገኘው ይገርፈናል።
ይገርፈን ነበረ በጣም።
እኔ ከእናቴ ይልቅ ምፈራው የበቀለች ጎረቤታችን በጣም ኃይለኛ ነች፣ ከእናቴ ይልቅ ማለት ነው። በጣም ነው ማከብራት፣ በጣም አመሰግንሻለሁ እንደዚህ አርጋ ስላሳደገችን እና ሁላችንም በፍቅር ያደግን አሁንም በፍቅር ያለ ሰፈር ነው። አሁንም ማህበር አለን የአብሮ አደግ ወይም የዛ ሰፈር ከወላጆች እስከ ልጆች አሁን ወደ ልጅ ልጆችም እናስተላልፈዋለን እኛ።
ወላጆቻችን በሕይወት የሌሉትንም እንግዲህ ሁሉንም በአካባቢያችን ነፍሳቸውን ይማረው። ያለነው እና ያለነው ደግሞ ቀጥለነዋል። ልጆቻችንም ይተካሉ ብለን እናስባለን።
ቆርኪ ተሸንፋል፣ ቴዘር ተሸንፋል። ሁለት ነው። አንድ ካሸነፍኩ ወርቋን ነው፣ ብሩን አረጋግጫለሁ። ስለዚህ ተስፋ ቁረጥ፣ ለወርቁ እንሂድ።
አሁንም ተስፋ አልቆርጥም፣ ያው የታወቀ ነው።
ያው የመጨረሻ ጨዋታችን ነው። ምትትሮች ነው ጨዋታችን የሚሆነው።
ያው ለመጀመር እንደ ዶሮአችን ጎፈርና ሰው። የዘንድሮ ሳንቲም ያው ሰው የለውም፣ ሚዛን ነው። ግን በእኛ ዘመን በነበረው ሰውና ጎፈር ነው።
ያው ጎፈሩ ይሻለኛል።
ጎፈር። እሺ፣ ለመጀመር ሰው ነው እኔ ነኝ የምጀምረው ማለት ነው።
ስለዚህ
ያው ህጉ ምንድነው? ሁለት ነው፣ አንድ ማቆም አንድ መምታት ነው የትም ቢሆን። ስለዚህ እንጀምር።
እንጀምር።
ጀማሪ እኔ ነኝ።
አዎ፣ ጀማሪ አንተ ነህ። ሂድ፣ እመጣልሃለሁ።
እሺ።
ችግር የለም።
ጀምር። ጀመርኩ።
እሺ።
ውጭ ነው፣ ውጭ ነው፣ ውጭ ነው፣ ውጭ ነው። ምታ። ቺንካያስ ካደንቃለሁ።
እ?
ቺንካያስ ካደንቃለሁ።
እሺ። ስለዚህ ባለብህ ማሸሽ አትችልም።
ይቻላል። መምታት ትችላለህ። እኔ ሳልዘጋጅ እኮ ጭናው ሳይሆን ምንድን ነው መሸነፍ ማግባት ነው። አይ እንደዚህማ ለምን እዚህ መታት ተገባም እንዴ?
ጎበዝ ተጫዋቾች እንደነበር እንደሚያሳየው አልገባ አለ እኮ። ውው እ እሺ፣ ይህ ነገር ጥሩ ነው፣ ጥሩ ነው። እሺ። ያዛት። እሺ፣ ይሰፋል፣ ይሰፋል። ሜዳ ላይ ስለለመድን ብሩ። እ? ቀጠቀጥኩ።
ጎበዝ ነህ፣ አድናቂ ነህ። በረኛ ነበርክ መሰለኝ። ወጣ እንዴ! ውይ ወጥቷል። ረጋ ረጋ ረጋ። ውይ ያዘው ልበለው በረኛው። ውይ በረኛው ይዙ። አንበሳው የታወቀ ነው፣ የታወቀ ነው። ድሮ እንዴት መሰለህ ታናናሾች እኮ ሁሌም ያሸንፋሉ ይል ነበር። አንድ ልምዳችን ነው። አየህ ስላሸነፍክ congra።
ወርቁን
ወርቁ ይገባል። በደንብ ነው። እኛ እንግዲህ አረጀና ጊዜው ነው፣ እናንተ ነው ጊዜው።
በጣም ነው የምናመሰግነው።
እናመሰግናለን። ስለ ኳስ የምታስታውሰው ነገር ካለ?
እኔም ማስታውሰው ማለት ነው ነፍሳቸውን ይማረውና የቀድሞ የኢትዮጵያ ፕሬዚዳንት የነበሩት አቶ ግርማ ወልደ ጊዮርጊስን ካስታወስካቸው ካፖርተኒ ኳስ ገዝተውልናል። ለም ኢትዮጵያ የሚባል ድርጅት ነበረ።
እኛ ጋር ነበር፣ ከላይ ከፍ ብሎ ወይዘሮ አበባ ቤት ነበር።
እዛ ቤት ውስጥ ለም ኢትዮጵያ የሚባል ችግኝ ምናምን ይሰጡ ነበር ክረምት ላይ።
ቤተሰብ ናቸው።
እና እሳቸው በኳስ በሰፈር ኳስ የሾላ ልጆች ምናምን ብለን ተደራጅተን እንትን ይሰጡን ነበረ። ካፖርተኒ ኳስ ገዙልን፣ ማረሰው ማለት ነው። ነፍሳቸውን ይማር።
ታስታውሳለህ? ድሮ ከተጫወትን በኋላ ብዙ ጊዜ የማይጠፋው ሸንኮራ ነበርና ለትውስታ ያክል ምን ትውስታ ያለው ነገር?
ሸንኮራ ትዝ የሚለኝ እኔ ለጥምቀት ነው። ባልደራስ ሜዳ እዛ ሲኬድ የካ ሚካኤልን ለመሸኘት እዛ ነው ሸንኮራ ማስታወሰው። እና በእርግጠኛ ቤት ብዙ ከክፍለ ሀገር ስለሚመጣ አረሰው በጣም ነው አሁንም ድረስ enjoy ያደርገዋለሁ።
Okay። ሌላስ የምታስታውሰው በልጅነታችን የነበረ አንድ እ?
በረዶ። በረዶ ጀላቲ።
ጀላቴ ነበረ። ጮርናቄ በጣም።
ሾላ።
ሾላ ገበያ ውስጥ ጮርናቄ ቤቶች ነበሩ። በተለይ ትኩሱ ሁልጊዜ እንትን እንል ነበር፣ እንገዛ ነበር። በተለይ ትልልቅ ወንድሞቻችን ታስታውስ ከሆነ ትንሽ ገቢም ስለነበራቸው 1 ብር ይሰጡንና ያኔ ጮርናቄ ታስታውሳለህ? 10 ሳንቲም ነበረ። በ1 ብር 10 እንገዛና አንዷ ለእኛ ይሰጥ ነበር።
10 ትገዛለህ። የተላላክበት ማለት ነው።
የተላላክበት እና ያቺን ራሱ መላክ በጣም ደስተኛ መሆን ነው፣ አንድ ስለሚገኝ እሱ ትልቅ ትውስታ ነው።
የበላ በጣም አሪፍ ሸንኮራ ነው።
እንግዲህ በጠየከኝ መሰረት የሀገራችንን ባንዲራ ሆኖ የተሰራ ወርቅ ነው። ሶስት ጊዜ አሸንፈኛል። በድሮ ትውስታችን ይገባል። ደስ የሚል ነገር ነው። ይህንን ደግሞ ለልጆቻችን እንድናስተምር እንድናሳያቸው ሁልጊዜም ይገባል።
ማስታወስ ነው።
በየሰፈራችን ሜዳ ካለ እያሳየናቸው እነሱም እንደኛ ለትውስታ የሚሉት ነገር እንዲኖራቸው ደስ ይለናል። ስለዚህ ይህንን ብሸልም
ድሮ እንትን ነበር እኮ የበረኪና ዋንጫ ነበረ። በረኪና ይቆረጥና ይገለበጥና ሲቀመጥ ልክ የዋንጫ ቅርጽ ነው የሚይዘው። እሷ ተሰርታ ነበረ። የሾላን ዝንጀሮ አስወጣም በዜሮ አያሆ እያለ።
ሜዳ ነው ድሮ።
እንግዲህ ያው እንደነ ኃይሌ ገብረስላሴ ሀገር ባናስጠራም ሰፈር የሾላ ልጅ።
የሾላ ልጅ ተብሎ በጣም።